ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ ማሳያችሁ ይህን የመሰለ ቆንጆ የዳቦ ፍርፍር እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻ አብራችሁ ቆዩ። በመጀመሪያ መጥበሻዬን ትንሽ ጋል አደርግና ዘይት እጨምራለሁ። ከዛ በደቃቁ በትናንሽ የከተፍኩት ሽንኩርት አለ። ሽንኩርቴን ጨምሬ ጥብስ አደርገዋለሁ። ሽንኩርታችንን እንደዚህ ጥብስ ካረግን በኋላ ነጭ ሽንኩርት እንጨምራለን። ፍሬዘር ያለ ነጭ ሽንኩርት ነው ያረኩት። እሱን ጨምሬ እሱንም አብሬ ጥብስ አረገዋለሁ። ይኸው እንደዚህ ጥብስ ካረግን በኋላ ቲማቲም ከትፌ ያዘጋጀሁት አለ። እሱንም አብሬ ጠብሳለሁ። እንደዚህ እየከደንን በደንብ ጥብስ እናደርገዋለን። ያው ቲማቲም ነገሮች እንደዚህ ስንሰራ በደንብ መጠበስ አለበት። አሁን ትንሽዬ በርበሬ እንጨምራለን። እሱን በደንብ አድርገን ውሃ ጠብ እያደረግን በደንብ ማቁላላት አለብን። ያው እንደዚህ በደንብ እያደረግን እሽት እያደረግን እናቁላለዋለን በርበሬውን። በጣም ብዙ ሰዓት ነው ያቁላላሁት። ልክ እንደ ዶሮ እንደምናቁላላው በደንብ ነው ያቁላላሁት። ውሃ ጠብ እያረኩኝ በደንብ እሽት አድርጌ ነው ያቁላላሁት። በጣም የሚጣፍጥና ቆንጆ ለቁርስ በጾም ሰዓት አንዳንዴ ግራ ይገባልና ምን ልስራ ሲባል ግራ ስለሚገባ እንደዚህ ሰርተን ብንመገብ እላለሁ። እዚህ ጋር ጨው ነው የጨመርኩት። እዚህ ጋር ኮረሪማ፣ እዚህ ጋር ውሃችንን አሁን እንከልሳለን። የሚያስፈልገንን ያህል እንጨምራለን። ውሃ ማብዛት የለብንም፣ ምክንያቱም ዳቦ ስለሆነ ረጠብ ያለ ስለሆነ ውሃ ብዙም መብዛት የለበትም። እንደዚህ ቃሪያችንን ጣል እናረግና አሁን ዳቦችንን ጨምረን ገልበጥ ገልበጥ ነው የምናረገው። ብዙም እንትን አናቆየውም እሳት ላይ። እሳታችንን ወይ ማጥፋት ወይ ደግሞ በትንሹ መቀነስ ነው። እኔ አጥፍቼው ነበረ። እንደዚህ አድርጌ ዳቦውን አረግበታለሁ። በደንብ መድረቅ የለበትም፣ ብዙም መራስ የለበትም። መካከለኛ አድርገን ቆንጆ የሆነ የዳቦ ፍርፍር ነው የሰራሁት። ትወዱታላችሁ። እንደዚህ ሰርታችሁ ካላወቃችሁ ሞክሩት እላለሁ። እንደዚሁ ገልበጥ ገልበጥ፣ ምክንያቱም በጣም የምናማስለውም ከሆነ ቡክት እንዳይልብን፣ ማለት በቃ የቆራረጥ ነው እንዳለ እርሶ ብቻ እንዲቀመጥ ስናነሳውም እንዲመቸን ማለት ነው፣ ለመብላት እንዲመቸን እንደዛ ነው ማድረግ ያለብን። እንደዚህ አድርገን ያው ጨርሻለሁ። ምክንያቱም already እሳቱን አጥፍቼዋለሁ። እንደዚህ አድርገን ለገበታ ደግሞ አቅርቤ እንገናኛለን። ይኸው ውድ ቤተሰቦቼ እንደዚህ አድርጌ አቅርቤዋለሁ። እንደወደዳችሁት ተስፋ አደርጋለሁ። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።